ቤዛ እንግዲህ ዝምታዋ በጣም ነው የሚያስፈራው ማለት ነው። የሚረዳ ሰውና ልብ ያለው ሰው ከሱ ከዝምታዋ ብዙ ነገር ይረዳሉ ማለት ነው። ነገር ግን ማውራት አትፈልግም። ሁሉን ነገር በውስጧ ይዛለች። ኃይለኛ ኃይለኛ በቀል ይዛለች ማለት ነው። እንግዲህ አባቷን የገደለው ማን እንደሆነ ደርሳበታለች። አሁን ናታንንም ልታጠምደው እየፈለገች ነው። የሆነ ወረቀት አስፈርመዋለች ዛሬ ማለት ነው። ይሄ ነገር አልገባኝም ማለት አስታውሳለች። ወደ ኋላ ተመልሳ አባቷ የሞተ ለታ ናታንን ጉሮሮውን አንቃ አንተ ነህ የገደልከው አባቴን ብላ እንግዲህ ስታሰቃየው እያንገላታችው ነበረ። ወደ ኋላ ትዝታ እያስታወሰች ያንን ነገር እያየች ነበረ እና የናታን ይሁን የያፊት ይሁን ብቻ ከሁለቱ አንዱ ናቸውና የያፊት ስራ ነው። ነገር ግን ወደ ናታን ነው ነገሮችን ያዞረውና ያፊት አሁን እሷ እንግዲህ የተጠራጠረችውን ሰው ተጠራጥራለች። ያው ያፊት ደግሞ ከሀገር ወጥቷል የለም። አቤልና ገኒ ደግሞ ያው Tom and Jerry ሆነዋል። ቤት ውስጥ ይፋጠጣሉ። እሱ ከምግብ ውጭ ምንም ዘመድ የለው። ሰው አለፍ ሲል ምግብ አምጡ ነው የሚለው ማለት ነው። ስኳር ታማሚ ይመስል እንደው የእሱና የገኒ ጭቅጭቅ እንደው ያስቀኛል የእውነት ጓደኛ ማቶች። እንግዲህ ሳያውቅ አቤል በጨረፍታ አመለጠው ስለ ያፊት ማለት ነው። አንቺ እኮ እድለኛ ነሽ፣ አጎቴ እንዴት እንዳንቺን እንዳፈቀረሽ አላውቅም። አጎቴ እኮ ሴት ልጅ አይወድም በጭራሽ። እናቴ ራሱ እንደዚህ ትለው ነበረ። አንተ ግን እንዴት ነው ትዳር ይዘህ የምትኖረው? እኔ መቼም ትዳር ይዤ አልኖርም። እናም እናቴ ነች ያሳደገችው፣ መንገድ ላይ ተጥሎ ነው የተገኘው አላት ማለት ነው። በጨረፍታ አፍ ሲያመልጥና ጭንቅላት ሲመለጥ አይታወቅም አለ ያገሬ ሰው። በድንገት እሷ ደግሞ ሁሉንም ነገር ሰማችው፣ ኤፍራታ ማለት ነው። ያፊት ከመሬት ነው እንደተገኘው ስትለው ማን ነው እንደዛ ያለሽ? ያልሰማሽው ዝም ብለሽ አታውሪ ብሎ ተኮሳተረባት። እባክህ ሰምቻለሁ ሁሉንም ነገር ኤፍራታ ዝም በይ ያልኩሽ በቃ ዝም በይ። አሁን ገንዘቡን ብቻ አዘጋጅልኝ አለች። የምን ገንዘብ የለኝም አለችው። የለሽም እንደዚህማ ቀልድ ቀልድ አትጫወቺ፣ እኔ አቤል ነኝ እሺ አላት። ምክንያቱም ናታን ጋር እንድትሄድ ያደረጋት እንግዲህ እሱ ነው በቀደም ለታ። ምክንያቱም ገንዘብ ስጠሃለሁ ስላለችው ብቻ ገንዘቡን እኔ ወስዶ ምን ሊያደርግበት እንደሆ አላውቅም። በገንዘብ ተስማምቶ እንግዲህ ያ ናታን ጋር እንድትሄድ አጎቴ ጋር አልነግረውም፣ ለአጎቴ ምንም አልነግረውም፣ ሲደውል እንኳን ተኝታለች እለዋለሁ ብሎ ናታን ጋር እንድትሄድ አድርጓታል። እንግዲህ ቤዛ እኔ ምን እንደነካት አላውቅም፣ ዝምታ መርጣለች። ነገር ግን ዝምታ በጣም ነው የሚያስፈራው፣ ከምነግራችሁ በላይ በጣም ነው የምታስፈራው ማለት ነው። ሌላኛዋ ቤዛ ሆናለች አሁን ላይ በጣም የማታውቋት ቤዛ ነችና ሳቅ የለ ፈገግታ የለ ብቻ ብዙ ነገር። አዲሱ ፍቅረኛዋም እንግዲህ ደግሞ የድሮ ፍቅረኛዋንም አዲስ አይደለም ግን የዲያና የእናት የዳውድ እናት ደግሞ ቀስ ብላ ልጇ ክልስ ገብታ የቤዛን ፎቶዎች በስልኳ ፎቶ አንስታ እንደገና ፎቶዎቹን ለቃቅማ ይዛ ወጣች። ደውላ ማን ጋር እንደሆነ አላቅም፣ የስራ ባልደረባ ነው መሰለኝ። የት እንደሚገባና የት እንደሚውል ልጅቷስ የማን እንደሆነች ማን እንደሆነች አጣራልኝ ብላ ነገረችው። እሺ አለቃ ችግር የለውም አለ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። ይህ እንግዲህ ቤዛዬ ዝምታዋ በጣም ነው የሚያስፈራው። በነገራችን ላይ በጣም በቃ በዝምታ ውስጥ የሚመጣ በቀል አያደርስ ነው። በጣም የምትበቀለው ሰው አለ አላውቅም። እኔ ናታን ልትበቀለው ብዬ አሰብኩኝ ዛሬ። እንደውም ጭራሽ ወደ ናታን ዞሯል ፊቷ ማለት ነው። የሆነው የምታስፈርመው ነገር አለ። ሰው ሲያናግራት ጥሩ መልስ አትመልስም። ጺም ደግሞ አውቋ በርናት የምትናገረውን የሆነ እንደ ሕፃን ልጅ ነው የሚያደርጋት እና ቤዛ ደግሞ አሁን ላይ ኮስተር ብላ ሌላ ሰው ሆናባቸዋለች። ሉሊትም እህቴ ምናምን እያለች እንግዲህ ከዛ ቤት እንዳታባረራት እያስመሰለች ትገኛለች። አማቼ መጣህ እንዴ ሻይ ላፍላል ቡና ላፍላል እያለች ቁጭ ብድግ ትላለች። ከዚህ በፊት ጨው ጨምራበት ሉሊት ወስዳለት ፎቅ እንግዲህ ሲቀምሰው ጨው ሆነበት። ከዛ በኋላ ሉሊት ያፈላችውን ሻይ በጭራሽ አይጠጣም። ዳውድና ቤዛ እንግዲህ እያወሩ እያለ ናታን ሲመጣ ሁለቱ ተፋጠጡ። ምክንያቱም ናታን ዳውድ የማን ልጅ እንደሆነ ያውቀዋል። እናቱ ምን አይነት ወንጀለኛ እንደሆነች ያውቃል ናታን ማለት ነው። ከዛ ቤዛ ይሄንን ልጅ ተጠንቀቂው ሲላት ጥሩ ልጅ ነው፣ ምን ነው ምን አረገ? በቃ ይሄ ነው መልሷ። ምንም በሉ ምን መልሷ ይሄ ነው። ምን አደረገ? ዳውድ በጣም ጥሩ ልጅና አስተዋይ ልጅ ነው ከዛ ከዚህ በዘለለ ምንም የምታወራው ነገር የለም። ቆይ አንተ ስራ ጥለህ የት ነው ሄድከው? አለችው ናታንን። ኤፉዬ ጋር ሄጄ እኮ ነው ከኤፉ ጋር ተገናኝተን ነበረ። ጥሩ ነው ግን ቤዝ ደህና ነሽ? ቆይ ስለ ኤፍራታ እኮ ሳወራሽ ራሱ ያልሽኝ። አይ ባለፈም ተገናኝታችሁ የል ነበር እንዴ? ታዲያ ምን አዲስ ነገር አለ? ያው ነው መልሴ አለችው። ስለዚህ በጣም ኃይለኛ የምትበቀለው ነገር አለ ማለት ነው። እንግዲህ ናታን ፈጣሪ ያሹልክ። በጣም ኃይለኛ በቀል ይዛለች። ዝምታዋ በጣም ነው የሚያስፈራው። ጺም እንግዲህ ከዚህ በኋላ ወንድሜ ብለሽ እንዳትጠሪ አንቺ አስመሳይ፣ እኔ እኮ ተንኮልሽን የተውሽ መስሎኝ ነበረ ሁሌ ላንቺ መከራከርልሽ። እባክህን ወንድሜ እንዳስረዳህ እንኳ አንድ እድል ስጠኝ እባክህን። እሺ ስለ ሉሊት ላስረዳ። ምንም እንድታስረጅኝ አልፈልግም። ብታስረጅኝ ስማምንሽ ይመስልሻል እንዴ? አሁን ስፖርቴን አቋርጬ ወደ ቤት ሳልገባ ትሄጂልኛለሽ ከፊቴ ወይስ እኔ ልግባ ሲላት እሷ እንግዲህ ቆማ ስትከራከረው ጥሏት ሄደ። ዛሬም እንግዲህ ቢኒ ስለ ጽ ሲያወራለት ምንም አዲስ ነገር የለውም። እኔ አንተን ጠልቼ ወይ አንተ ደሃ ስለሆንክ ወይ ለእህቴ አትመጥናትም ብዬ ሳይሆን በቃ ጊዜው አይደለም፣ ሁሉም ነገር ጊዜው ሲደርስ ይሆናል እንጂ እኔ ከዚህ ራቃት አላልኩህም። ናታን ቢኒ እንዴት ነው የምትረዳኝ ሲለው እንግዲህ ቢኒውን ደግሞ ተናዶበታል። እንግዲህ እና ያፊት ገደለው ያሉት ሰውዬም አለ በህይወት፣ ያ የእንትና የዮሐን ጓደኛ ማለት ነው። ሄዊን እንግዲህ እዛ ከሴቶቹ ጋር ነው ያለችው ሔዋን እስካሁን ድረስ ከዛ አልወጣችም ማለት ነው። እናም ግዴታ እኔ የማስፈልገው ሰው አለ እዛ ውስጥ፣ ህይወቱን የምታደገው ሰው አለ እዛ ሴቶች ውስጥ። ስለዚህ እኔም አብሬያችሁ ነኝ እና እናንተ ደግሞ አንደኛ ደረጃ ህይወቴን የታደጋችሁ እናንተ ሁለታችሁ ስለሆናችሁ በጣም ነው የማመሰግነው አላቸው ማለት ነው ናታንንና ቢኒን ልጁ። አሁንም ደግሞ እኔ በህይወት እንዳለው ስለማያውቁ እናንተም ተጠንቀቁ፣ እኔ እጠነቀቃለሁ ብሎ ጥሏቸው ሄደ ማለት ነው። ያፌት እንግዲህ ገድየዋለሁ ብሎ ጥሎት ሄዶ ነበረ ልጁን። ግን ልጁ በህይወት አለ አልሞተም ማለት ነው። ፖሊስ ነው እኮ የሂዊ ጓደኛ ነው። ሔዋን እንግዲህ እዛ ሴቶቹ ጋር በፈቃዷ ነበር የገባችው። እስካሁን አድራሻዋም አልታወቀ፣ የት እንዳለች አይታወቅ፣ እምን ውስጥ እንደከተታት እንኳ አይታወቅም። ግን እና ናታንና ቢኒ አሁን ሴቶቹ ላይ ይደርሱባቸዋል ብዬ አስባለሁኝ። ያፌትም እንዳለ እያችሁት ነው። እዚሁ ሀገር ውስጥ ነኝ ብሎ ነበር ከቤት የወጣው። እሱ ግን ተሳፍሯል። ለታሪኩ ነው የነገረው። ለትንሽ ጊዜ የሚሄድበት አለ፣ አየር ልቀይርና ልምጣ፣ ትንሽ ግርግር ስላለ ከፊታቸው ዞር ብዬ ልምጣ ለተወሰነ ቀን እና እዚህ ያለውን ስራ በአግባቡ ስሩ ብሏቸው እንግዲህ ታሪኩን አስጠንቅቆት ሄዷል ማለት ነው። እንግዲህ ቤዛዬ አላውቅም ናታን ጋ ደውላ አሁን እህትህን ጠርቻት ሁሉንም ነገር ከምጠይቃት ወይም አንተ ከምትመጣ የቱ ይሻላል አለችው። ኧረ የዲያራ እናት እኔ ራሴ እመጣለሁ፣ እሷን ምንም ነገር እንዳትያት። ለመሆኑ አንተ የት ነው ያለው? የእህቴ ሱቅ ነው። ኧረ እባክህ እኔን ልታታለኝ ፈልገህ ከሆነ ተሳስተሃል። እኔ አሁን እዛ ልጁን ልኬ ማንም ሰው የለም ብሎኛል። ልታታለኝ ትሞክራለህ እንዴ አላት ማለት ነው። እንግዲህ የዲያራ ናትና ናታንም ተፋጠዋል። እኔ ውሸታምና አታላይ ሰው አልወድም፣ እሰራልሃለሁ፣ ማንን እንደሆንኩ አላወከኝም እያለች እንግዲህ እያስፈራራችሁ ትገኛለች። ቤዝም ናታን ተነስ እንሂድ ወደ ስራ፣ የምነግርህ ነገር አለ፣ ወረቀት ላይ የምትፈርመው ነገር አለ። እሺ ቁርስ እንብላና አይ ውጪ እንበላለን፣ ተነስ፣ ሚስጥር ነው እዚህ ጋር ማውራት አንችልም ብላ ይዛ ወጣች እንግዲህ።